إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ثم أما بعد، اتقوا الله تبارك وتعالى، فإن تقوى الله سبب الفلاح في الدنيا والآخرة. ومن تقوى الله اجتناب الخبائث، ومن أكبرها الخمر، فإن شرب الخمر كبيرة من كبائر الذنوب، وهي أم الخبائث ومفتاح كل شر، تغتال العقل وتستنزف المال وتصدع الرأس، وهي كريهة المذاق ورجس من عمل الشيطان، توقع العداوة والبغضاء بين الناس، وتصد عن ذكر الله وعن الصلاة، وتدعو إلى الزنا، وربما دعت إلى الوقوع على البنت والأخت وذوات المحارم، وتذهب الغيرة وتورث الخزي والندامة والفضيحة، وتلحق شاربها بأنقص نوع الإنسان وهم المجانين، وتهتك الأستار وتظهر الأسرار، وتهون ارتكاب القبائح والمآثم، وتخرج من القلب تعظيم المحارم، ومدمنها كعابد وثن. كم أهاجت من حرب، وأفقرت من غني، وأذلت من عزيز، ووضعت من شريف، وسلبت من نعمة، وجلبت من نقمة. وكم فرقت بين رجل وزوجته، وكم أغلقت في وجه شاربها بابا من الخير وفتحت له بابا من الشر، وكم أوقعت في بلية وعجلت من منية، ولو لم يكن من رذائلها إلا أنها لا تجتمع هي وخمر الجنة في جوف العبد لكفى بها من مصيبة. وآفات الخمر أضعاف أضعاف ما ذكرنا، كما قاله ابن القيم رحمه الله. قال الله تعالى: يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون. ሙስሊሞች ሆይ አላህን ስብሓንሁ ወተዓላ ፍሩ። አላህን መፍራት በዱንያም በአኸራም የመዳኛው መንገድ ብቸኛ አዋጭና አማራጭ እሱ ብቻ ነው። አላህን መፍራት የከለከላቸውን ቆሻሻ ነገሮች በመከልከል ከነዛ ውስጥ ትልቁና ባለፈው ካሳለፍነው ርዕስ ከዝሙት ጋር ትልቅ ተያያዥነት ያለውና ለሱ መጋቢ የሆነው ኸምር መጠጣት ነው። ኸምር እኛ በአማርኛችን አስካሪ መጠጥ የምንለው ማለት ነው። በእርግጥ በመጠጥ ብቻ ሳይሆን ሸሪዓ ላይ የሚገደበው በሚበላውም በሚጨሰውም የትኛውም መልክ ያለው ኸምር ተብሎ ነው የሚባለው። አእምሮን አናግቶ ሰውየው ምን እየሰራ እንዳልሆነ እንኳ እንደሆነ እንኳ የማያውቅበት ሁኔታ ላይ ከደረሰ ከስሙ ጋር ተግባብቷል ማለት ነው። ኸምር ማለት ስሙ ኸመራ ደበቀ ከሚለው ከዓረብያው ቃል የተወሰደ ነው። ምንድነው የሰተረና የደበቀው ከተባለ አላህ ሰውና የሰው ልጅ የሰው ዘርና እንስሳትን የለየበትን አቅል እሱን ደብቆና ሸፍኖ ሰውየው እንዳያስብና እንዳያስተውል ስላደረገ መሸፈን ከሚለው ቃል ተወስዶ ነው ኸምር የተባለው። ኸምር ትላልቅ ከሚባሉ ወንጀሎች ውስጥ አንዱ እሱን ጠጭ ሆኖ መገኘት ነው። ከቆሻሻ ነገሮች ሁሉ እናት ኸምር ነው። የሸር ሁሉ መክፈቻ በር ነው።
ዓቅልን የሚዘጋ ነው። ገንዘብን የሚያሟጥ ነው። ራስን በራስ የራስን አእምሮ ማበላሻ መንገድ ነው። ሲቀምሱት እንኳ ጥፍጥና የሌለው ከሪሀተል መዛቅ ነው። ሪጅስ ነው፣ ቆሻሻ ነው፣ የሸይጣን ተግባር ነው። አላህ ቁርአን ላይ እንደተናገረው በሰው ልጆች መካከል ጠላትነትን ጥላቻን የሚያነግስ ነው። ከአላህ ዚክር ከሶላት የሚያግድ ነው። ወደ ዚና የሚጣራ ትልቅ ተጣሪ ነው። በል ዚና ብቻ አይደለም፣ ከዚና ሁሉ አስከፊ ወደ ሆነው የራሱን ልጅ ወደ መገናኘት ራሱን ባለማወቁ የተነሳ እህቱንና እናቱን የመሳሰሉ የቤተሰብ አካላትንና አባላትን ሁሉ ወደ መድፈር የሚያስገባ መንገድ ነው። አላሁ ስብሓነሁ ወተዓላ ከሚቀናባቸው ከሆኑ ለምን ይሄ ነገር ተደረገ ብሎ ከሚቆጣባቸው ከሆኑ ነገሮች አንዱ ይሄ ኸምር ነው። ለምን በአላህ ዙሪያ ላይ ያሉ አላሁ ስብሓነሁ ወተዓላ ያዘዛቸው ነገሮችን ሰውየው በሚዳፈር ጊዜ ምንም አይነት ከውስጡ የሚሰማው ስሜት እንዳይኖር የሚያደርግ ወንጀል ነውና ውርደትን ያመጣል፣ ጸጸትን ያስከትላል፣ መዋረድን ከኋላ የሚያስከትል ወንጀል ነው ኸምር መጠጣት። የሚጠጣ ሰው ከሰው ሁሉ ትንሽ የሆኑት አላህ አቅልን የከለከላቸው መጃኒኖች ናቸው፣ እብዶች ናቸው። በእጁ ወደ እነሱ መንደር የገባ ነው። ኸምር የሚጠጣ ሰው አላህ እሱን ሰትሮት የነበረው በዓቅሉ ነው። ያንን ዓቅሉን ከላዩ ላይ በማስወገድ ሲትሩን ወይም ደግሞ ራሱ ላይ ሲከለልበት የነበረውን መሸፈኛውን የገለጠ ሰው ነው። ሚስጥሩን በየቦታው የሚያዝረከርክ ነው። ቀባኢሕን ቆሻሻ ነገሮችን በቅርብና በፍጥነት እንዲያደርግ የሚያመቻችበትም ነው ኸምር መጠጣቱ። አላሁ ስብሓነሁ ወተዓላ የተለያዩ መሐሪሞችን የተከለከሉ ነገሮችን አድርጓል። እነዛ የተከለከሉ ነገሮችን እንዳናከብርና እንዳናተልቅ ከሚያደርጉ ነገሮች አንዱ ኸምርን መዳፈር ነው። ኸምር መጠጣት ጣዖት እንደማምለክ ተደርጎም የተመሳሰለበት ሁኔታ ሸሪዓ ውስጥ እናገኛለን። ስንትና ስንት ጦርነት ነው በኸምር ምክንያት የተቀሰቀሰው። ስንትና ስንት ሀብታሞች ናቸው የደህዩት። ስንትና ስንት ትላልቅ ናቸው ያነሱት። ስንትና ስንት የተከበሩ ናቸው የተዋረዱት። ስንትና ስንት ኒዕማ በኸምር ምክንያት ጠፍቷል። ብዙ የአላህ በቀልና ወርጅብኝ በኸምር ምክንያት ወርዷል። ቤተሰብ በኸምር ምክንያት ተበትኗል። ብዙ የሆኑ የኸይር በራፎች በኸምር ምክንያት ተዘግተዋል፣ ተቀርቅረዋል። ብዙ የሆኑ የሸር በራፎች በኸምር ምክንያት ተከፍተዋል። ብዙ በላዎች መጥተዋል። ብዙ ሰዎች በኸምር ምክንያት ሙተዋል። ኸምርን ከጥፋቱ ወይም ደግሞ ከቆሻሻነቱ አንድ ነገር ብቻ እሱ ብቻ ቢነገረን ይበቃን ነበረ። እሱም ጀነት ውስጥ ያለው ኸምርና ዱንያ ላይ ያለው ኸምር በአንድ ሰው ሆድ ውስጥ መሰብሰብ አይችልም። ዛሬ ላይ ይህንን ኸምር የጠጣ ሰው አኽራ ላይ ያለውን ኸምር ይታገዳል፣ ይከለከላል። ኸምር ብዙ የሆኑ ችግሮችን በውስጡ ያቀፈ ብዙ ችግሮችን የሚያመጣ የሆነ ነገር በመሆኑ አላሁ ስብሓነሁ ወተዓላ እንዲህ ሲል ቁርአን ላይ ኮንኖታል። አላህ እንዲህ ይላል፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ይላል። የሚያምኑት ናቸውና የሚሰሙት። ኢነመል ኸምሩ ኸምር እኮ ወልመይሲሩ ቁማርም፣ ወልአንሳብ ጣዖታትም፣ ወልአዝላም የሲሕር ማየቻ የሆኑ ዕቃዎችም رجس من عمل الشيطان እነዚህ ሁሉ ሐራም ናቸው፣ እርኩስ ተግባር ናቸው፣ ከሸይጣን ተግባርም ናቸው ይላል። ፈጅተኒቡሁ ለዓለኩም ቱፍሊሑን ፈላህ ትወጡ ዘንድ ትድኑ ዘንድ እነዚህ ነገሮችን ተከልከሉ፣ ራቁ በማለት አላሁ ስብሓነሁ ወተዓላ ያዛል ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ኸምር ራሱ የተረገመ መሆኑን እየነገሩን፣ ኸምር የሚጠጣም ሰው እንደዚሁ የተረገመ መሆኑን እየነገሩን እንዲህ ይላሉ። ለዐነ አላሁ አልኸምራ፣ አላህ ኸምርን ረግሟል። ወሸሪበሃ ጠጪውን ረግሟል። ወሳቂየሃ አጠጪውን ረግሟል። ወባኢዐሃ ሻጩን ረግሟል። ወሙብታዐሃ ገዢውን ረግሟል። ወዓሲረሃ ጨማቂውን ረግሟል። ወሙዕተሲረሃ አስጨማቂውን ረግሟል። ወሓሚለሃ ተሸካሚውን ረግሟል። ወልመሕሙለተ ኢለይህ ወደሱ እየተሸከመለት እየተጓዘ የሚሄድለትንም ሰው ረግሟል። በዚህ አይነት በኸምር ዙሪያ ያሉ ሰዎች በአጠቃላይ የተረገሙ ናቸው። ይህ ፊ ሰሒህ አቢ ዳውድ አልኢማም አልአልባኒ ያስቀመጡት ሐዲስ ነው። ነቢ መሐመድ ዓለይሂ ሰላቱ ወሰላም ኸምር የሚጠጣን ሰው ከጣዖት አምላኪ ጋር አመሳስለዋል። እንዲህም ብለዋል፣ ሙድሚኑ ልኸምሪ ኸምርን አዘውታሪ የሆነ ሰው ከዓቢድ ወተን እንደ ጣዖት አምላኪ ነው ብለዋል። ይህም እንደዚሁ በእብኑ ማጀህ የተዘገበ ሐዲስ ነው። አልኢማሙ አልአልባኒ ሐሰን ያሉት ነው። ጀነት ከመግባት ከሚከለክሉ ነገሮች አንዱ የኸምር አዘውታሪ ሆኖ መገኘት ነው። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ከአቢ ደርዳ በተላለፈ ሐዲሳቸው ውስጥ እንዲህ ያሉት ነው። ላ የድኹሉ ልጀነተ ሙድሚኑ ኸምሪን፣ ኸምር አዘውታሪ የሆነ ሰው ጀነትን አይገባም ብለዋል። ኢብኑ ማጀህ ዘግበውታል። አልአልባኒ ሰሒህ ነው ብለውታል። ዑስማን ረዲየላሁ ዐንሁ እንዲህ የሚል ምክር አላቸው። اጅተኒቡ ልኸምር፣ ኸምርን ራቁ ይላሉ። ፈኢነሃ ኡሙ ልኸባኢስ፣ የቆሻሻ ነገሮች በአጠቃላይ እናት ቁንጮ ኸምር ናት። ኸምር የሚጠጣ ሰው ለምንም አይታገድም። የሰውን ልጅ እኮ የሚያግደው አቅሉ ነው። አቅሉ ተወግዷል። እንዴት ብሎ ይታገዳል ሰውየው? ስለዚህም ነው ምን የተባለችው ኡሙል ኸባኢስ፣ የቆሻሻዎች ሁሉ እናት። ኢነሁ ካነ ረጁሉን ሚመን ኸላ ቀብለኩም ተዓበድ፣ ከዚህ በፊት ከነበሩ ሰዎች ውስጥ ይላሉ፣ ከኛ ኡማ በፊት ከነበሩ ኡማዎች ውስጥ አንድ ዒባዳ ሰሪ የሆነ ሰው ነበር ይላሉ። ፈዓሊቀትሁ እምረአቱን ገዊየ፣ በጣም ጠማማ የሆነች ሴት ተወደውና ፈአርሰለት ኢለይህ ጃሪየተሃ፣ የእሷን አገልጋዩን ትልክበታለች ይላል። ፈቃለት ለሁ ኢና ነድዑከ ሊሸሃዳ፣ እኛ ጋር የሆነ ነገር አቅርበናልና ወይም ደግሞ አዘጋጅተናልና እንድተሳተፍ ብለን ነው የጠራንህ ብለው እንግዲህ በአገልጋዩዋ በኩል ያቺ ሴት መልእክት ልካ ይጠሩታል ማለት ነው። ከጠሩት በኋላ እንደገባ ወደ ውስጥ በራፎች እያስገቡት እያንዳንዱን በር ከላዩ ላይ ይዘጋሉ። ውስጥ ያለች በጣም ለላይዋ ለመልኳ በጣም የምታምር የሆነች ሴት ኸምር ካጠገቧ አድርጋ ከነዚህ ሶስት ነገሮች ውስጥ አንዱን ካልተገበርክ በስተቀር ብላ ታስገድደዋለች ማለት ነው። መውጫና መምለጫ ሲያጣ ይሄ ሰው የተማረጠለትን እነዚህን ትላልቅ የሆኑ ሶስት ወንጀሎች አንዱ ከእሷ ጋር ዝሙት እንዲያደርግ፣ ሌላኛው ካጠገቧ የነበረን ልጅ እንዲገል፣ ሌላኛው ደግሞ ኸምር እንዲጠጣ ስለነበረ ሰው መግደሉም ትልቅ ነው ብሎ ዝሙት ማድረጉም እንደዚሁ ትልቅ ነው ብሎ ኸምሩን መረጠ ማለት ነው። ኸምሩን ካጠገቧ አንስታ ከሰጠችው ጊዜ ጀምሮ አንዴ ራሱን ከሳተ በኋላ እያከታተለ ያንን እንድትቀዳለት በማዘዝ አንዱም ሳይቀረው ሶስቱንም ፈጽሞ ወጣ። ለዚህ ነው ይህንን ታሪክ አምጥተው ዑስማን ምን ይላሉ? ፈጅተኒቡ ልኸምራ፣ ኸምርን ተጠንቀቁ፣ ፈኢነሃ ወላሂ ላ የጅተሚዑ ልኢማኑ ወኢድማኑ ልኸምር። በአላህ ምላለሁ ኸምር መዘውተርና ኸምርን መጠጣትን ማዘውተርና ኢማን አለኝ ማለት ጭራሽ አይሰበሰብም። ኢላ ለዩሽኩ አን ዩኽሪጀ አሐዱሁማ ሳሒበሁ፣ አንዱ ሌላውን ካላስወጣ በስተቀር ይላሉ።
አንዱ ሌላውን ያስወጣል። ወይ ኢማኑ ኸምሩን ያስቆማል ወይ ኸምሩ ኢማኑን ያስቆማል እንጂ በማለት ይናገራሉ። هذا أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله رب العالمين، وأشهد أن لا إله إلا الله، وأشهد أن محمدا عبده ورسوله. اللهم صل عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. عباد الله، اتقوا الله تعالى. فعن عبد الله بن عمرو قال: قال رسول الله صلى الله عليه وسلم: من شرب الخمر وسكر لم تقبل له صلاة 40 صباحا، وإن مات دخل النار، فإن تاب تاب الله عليه. ነቢ መሐመድ ዓለይሂ ሰላቱ ወሰላም ከዓብዱላህ ብን ዐምር በተላለፈ ሐዲሳቸው ውስጥ እንዲህ ይላሉ። ኸምር የጠጣ ሰው ከዛም የሰከረ አላሁ ስብሓነሁ ወተዓላ 40 ንጋትን ከሱ ሰላት አይቀበልም። አይስገድ አይደለም፣ መስገዱ ግዴታው ነው። መስገድም አለበት። ባለመስገዱም ገና ሊጠየቅ ነውና ካልሰገደ። ነገር ግን የሰገደው ሰላት ከሱ ላይ ሰላት መስገድ ስላለበት የሰላት መስገዱን ግዴታ ብቻ ነው የሚያነሳው እንጂ ሰዋቡን ወይም በሰላት የሚገኘውን ትልቅ ደሞዝና የአላህን ምንዳ ያስከለክለዋል ይሄ ኸምር መጠጣቱ ነው። በዚህ አይነት 40 ቀን ሰላቱ ተቀባይነት ሳያገኝ ይቆያል። አንዴ በጠጣው ኸምርና በሰከረው ስካሩ ምክንያት። ኢማ ተደኸለ ናር፣ በዚህ ጊዜ ውስጥ ከሞተ እሳት ነው የሚገባው ይላሉ የአላህ መልእክተኛ። ፈኢን ታበ ታበ አላሁ ዐለይህ፣ ከተመለሰ ግን አላህ የማይምረው ነገር የለውምና በመመለስ አላህ ይቀበለዋል ተውባውን ይላል። ይሄንን ሶስት ጊዜ ካሉ በኋላ በዚሁ አይነት እየደገሙ በአራተኛው ምን አሉ? ወኢን ዓደ፣ ከተመለሰና በአራተኛው በዚሁ አይነት ከሰከረ ካነ ሐቀን ዐለ አላህ አን ዩስቂየሁ ሚን ረደገቲል ኸባል፣ ረደገተል ኸባል ከሚባለው ቅጣት የቅያማ ቀን አላሁ ስብሓነሁ ወተዓላ ያጠጣዋል ይላሉ። ይሄ ረደገተል ኸባል የሚባለው ለሰሓቦቹም ግር ያለ ነገር ነበርና ምንድነው አሏቸው። ቃለ ዑሳረቱ አህሊ ናር፣ የእሳት ሰዎች ሲቀጡ የሚወጣቸው ደምና እዥ ከነሱ የሚወጣ ከላባቸው የሚወጣ ከአጠቃላይ ሰውነታቸው የሚወጣ ነገር ነው ረደገተል ኸባል የሚባለው። ይህንን የቅያማ ቀን አላሁ ስብሓነሁ ወተዓላ በእሳት ቅጣት እየቀጣው እንዲጠጣ ያደርገዋል ብለው ተናግረዋል። ይህንን ሐዲስ አልኢማም ኢብኑ ማጃህ የዘገቡት ሐዲስ ነው። በአጠቃላይ መልኩ ኸምር እንዳሳለፍነው በጣም ቆሻሻ የሆነ የአላህ ስብሓነሁ ወተዓላ ቁጣን የእሱን ከራህመት መራቅ የሚያመጣ ወንጀል ነውና ሙስሊም የተባለ በአጠቃላይ ኸምርን ከመጠጣት፣ ከማዘዋወር፣ ከመነገድ በዛ ትርፋማ እሆናለሁ ብሎ ከማሰብ ሁላ መቆጠብ ግዴታ ነው የሚሆነው። ثم إن الله جل وعلا أمرنا بأمر عظيم، ألا وهو الصلاة والسلام على النبي الكريم. اللهم صل وسلم وبارك على سيدنا ونبينا محمد، وارض اللهم عن الخلفاء الراشدين وعن الصحابة أجمعين وعن الآل ومن تبعهم بإحسان إلى يوم الدين. اللهم أعز الإسلام والمسلمين وأذل الشرك والمشركين. اللهم أصلح أحوالنا وأحوال المسلمين. اللهم فرج همومنا وهموم المسلمين. اللهم اكشف كربات المسلمين في كل مكان يا أرحم الراحمين. اللهم اجمع المسلمين على الحق والتقوى. اللهم فرح قلوبنا بنصرة الإسلام والمسلمين. اللهم يا حي يا قيوم نسألك أن تغفر لنا ذنوبنا وأن تكفر عنا سيئاتنا وأن تصلح أحوالنا وأحوال جميع المسلمين وأن تشفي مرضانا ومرضى المسلمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين.